ደግሞ ኮቢ ማለት ምን ማለት ነው?
ኮፒ ማለት ኮፒ የሚደረግ ማሽን ላይ
ኮፒ አይደለም።
ኮፒ ያለላ ማለት ሌላ ሰው ሲጠቀመው ኮፒ አማርኛ ትክክለኛ አማርኛ ለመጠቀም ብለው የሚጠቀሙት ይመስለኛል። እና ለዛ ነው የፊደል ግድፈት ያለው።
የፊደል ግድፈት ነው የሚመስለኝ።
የፊደል ግድፈት ነው እንጂ ያው ቃላቱ ኮፒ ነው።
ኮፒ ነው ትክክለኛው ቃላቱ ማለት በእንግሊዝኛው ሲተረጎም ነው ኮፒ፣ ግን ትክክለኛው አማርኛው ያንን የሆነ ወረቀት ቢኖረን ያንን ማባዛት ማለት ነው።
ማባዛት ማለት ነው።
እሱ አሁን በነገራችን ላይ
ሌላ አሁን እኛ ክፍለ ሀገር ላይ normal ሌላ ቃል አለ። ኮፒ።
አይ በነገራችን ላይ የተናገረችበት መንገድ በጣም ተመችቶኛል። ለመሰለ አሁን እሷ ኮፒ ያለችው ፐ የሚለው ፊደል የኢትዮጵያ ፊደል አይደለም፣ ከውጭ የመጣ ስለሆነ ብዙ ጊዜ ወደ ማህበረሰቡ ፐን በ ብሎ ነው የሚጽፉት። ፖሊስ ለማለት ቦሊስ ነው የሚሉት። እንደዚህ አይነት ነገር ነው እያለች ያለችው። ነገር ግን ፖለቲካ ምክንያቱም ይሄ የሚያሳየው በነገራችን ላይ የኢትዮጵያ አማርኛ
ፖለቲካ ለማለት ፖለቲካ ነው። ሂደትሽ ልክ ነው።
ፓፓያ ለማለት አባባዬ ነው።
ግን እኛ ኮፒ ያልነው የአማርኛ ግድፈቱ ሳይሆን
ማባዛቱ አይደለም።
የማባዛት
አይደለም፣ የግድፈቱ ሳይሆን
ሞክሪ፣ ካልሆነ ወደ ቀጣዩ ጥያቄ እንድንሄድ። ያው ሰሜን ወሎ አካባቢ በብዛት የሚነገር ቃል ነው። በተለይ ገበሬው ማህበረሰብ የሚናገረው ቃል ነው። ኮቢ ማለት ምን ማለት ነው?
ኮቢ ማለት ነው። ኮቢ ማለት ኮድ ነው።
ኮቢ ማለት ኮድ ማለት ነው አይደለም። ሌላ የምትገምቺው ነገር አለሽ?
ኮድ።
የምገምተው ነገር የለኝም።
ይለፍሽ።
ይለፋኝ።
አይ ለምን ያልፍሻል? ለአንቺ ነው። ምክንያቱም chance ኡ እችኛይቱን የመጀመሪያ አልፏታል። 100 ብር ወስዳለች።
እሷ እንግዲህ እዚህ ምሳዋን አግኝታ እንዳትጋብዣቸው ካልመለሱ።
ኮቢ ነው።
አ ኮቢ።
ኮቢ ማለት ኮፒ አይደለም።
ኮፒ አይደለም።
ኮፒ አይደለም። አይ በቃ ታስጨንቃተዋል። ለሁለተኛዋ Chance ሽ አንድ ጊዜ ካለፈ እድል አለፈች ነው።
ላስብበት ነው። ለሁለተኛ ስጠት።
አዎ፣ አሁን ተናገሪ።
ስለዚህ የምትሞክሪው ካለ አሁን ሞክሪ።
ኮቢ ነው አልከዋ።
አ
ኮቢ ማለት እኔ እንጃ አልመጣልኝም።
አይ በቃ ይለፋትና ለሁለተኛዋ ለዚች ልስጣት። ምክንያቱም ያቺ 100 ብር በልታለች። 100 ብር በልታለች፣ እንዴ 100 ብር በልታለች። ስለዚህ ለዚች
እሷ ስጣትና እሷ ካልመለሰች ይሰጣታል።
የሆነ ኮቢ።
እስክሪብቶ ነው።
ነይ ነይ፣ የእውነት ኧረ በስመ አብ ደግሞ እኮ ቃል በቃል እኮ ነው።
ቃል በቃል እሷም አከምባሉ አለች በትክክል፣ እቺም ደግሞ እስክሪብቶ ነው ያለች። ስለዚህ 100 ብር።
ታውቂው ነበር አንቺ ሲባል ሰምተሽ ታውቂያለሽ ከዚህ በፊት?
አይ ልለው ነበር ግን እንደዚህ እስክሪብቶ የሚባል አይደለም የመሰለኝ እና እንደ ሀገር እንደምን ምናምን ነው የመሰለኝ እንጂ እስክሪብቶ የሚባል ነገር አይደለም የመሰለኝ። እኔ ሲጀመር ይወጣኝ ነበር።
ምን ጠይቃችሁ ወይ የእንስሳ ስም ነው ወይ የዕቃ ስም ነው ወይ?
አዎ ብቻ እንደዛ ነው። በጣም
ነበር ግን እንደዚህ
በጣም አገር ነው የመሰለሽ እንጂ ሞክር
አለፈሽ።
ምናምን ነው እንጂ መሰለኝ እንደዚህ እስክሪብቶ ምናምን የሚባል አልመሰለኝም ነበር።
እስማ ዞሮ ዞሮ ግን እነዚህ መዝምዘውናል። የምር ሶስተኛው ጥያቄ ራሱ ባልጠይቃቸው ደስ ይለኛል።
ሶስተኛው ጥያቄ ለእኛ ሲባል ቢያልፈን።
ኮቢ ምን ማለት ነው?
ኮፒ።
No፣ ኮቢ።
ፎቶ ቤት ነው። ፎቶ።
ኮፒ ቤት ነው አንቺ ያሰብሽው። እሱ ኮፒ ነው፣ ኮፒ ነው እሱ። እኛ ያልነው ደግሞ ኮቢ።
እንጃ አላውቅም።
አንቺ የምታውቂው ኮፒ ቤት ነው።
በጣም ከበደ።
ኮቢ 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 አ አ አ ክብደት።
ክብደት በቃ።
አዎ የት አባቱ።
አሪፍ ሞከረሻል። ዋናው መሞከር።
በቃ ጥሩ። አሁን ያው እንግዲህ አልተመለሰም።
አልተመለሰም። ኮቢ የሚለው ቃል ምን ማለት ነው? ያው ቅድምም እንደተናገርነው ኮቢ የሚለው ቃል ኮፒ የሚለው የእንግሊዝኛውን ቃል አይወክልም። ይህንን መሰረት አድርጋችሁ ኮቢ ማለት ምን ማለት ነው?
ኮቢ ኮቢ ይቅርታ፣ ይሄን አላውቅም።
የሆነ ነገር እስኪ ሞክር።
ኮቢ ኮቢ እኔ እንጃ እሱን አላውቅም።
እሺ አንተኛስ?
እሺ ኮቢ ማለት እኔ እንደሚመስለኝ የሆነ የሰባ ነገር፣ ትልቅ ግዙፍ ነገር ይመስለኛል።
አሪፍ ነው፣ አሪፍ ነው። መገመት አሪፍ ነው። ታውቃለህ፣ በጣም አሪፍ ነው መገመት።
አዎ በጣም ደስ የሚል
ካለመገመት መገመት በጣም የተሻለ ነው።
ነገር ግን አሁንም ኮቢ የሚለው ቃል አልተመለሰም። ኮቢ ምን ማለት ይመስልሻል?
አይ ይሄን እንኳን አላውቅም።
እንዳይቆጭሽ በኋላ እርግጠኛ ነሽ? 100 ብር ነው የሚያመልጥሽ።
በቃ ወይም 200 እናደርገዋለን። 200 እናደርገዋለን። ከመገመት ነው የሚገኘውና ከመገመት ከመሞከር ስለሆነ የሚገኘው የሆነ ነገር ሞክር።
እኔ አላውቅም።
ኮቢ አታውቂም?
አይ በቃ
እሺ፣ ኮቢን አልተመለሰም።
አላወቀችውም።
ሲጀመር አልገመተችም ነው፣ አልገመተችም፣ አላውቀውም ያለችው። ስለዚህ ወደ ሶስተኛው ጥያቄ እንሄዳለን። ጆሮ ከሊ ወይም ደግሞ ጆሮ ኮሊት ነገር እንላታለን። አዎ ጆሮ ኮሊ። አሁን እቺ ደግሞ ምንድን ነች? ጆሮ ከሊ ምን ማለት ነው?
ሰምተሽ አታውቂም?
No፣ በነገራችን ላይ የሆነ ሽፍታ ነገር ነው የምትመስለው። ተሸፋፍና ተሸፋፍና። ጆሮ ኮሊ ማለት ምን ማለት ነው? ይሄ ራያ አካባቢ ያሉ ቃላቶች ናቸው። ስለዚህ የመጀመሪያው 100 ብር አሸንፈሻል። ሁለተኛው 100 ብር አመልጦሻል። ሶስተኛው 100 ብር ደግሞ ስለዚህ አሁን እንዲያመልጥሽ ስለዚህ ማግኘት አለብሽ።
ሶስተኛው 100 ይሄ እንዲያመልጥሽ አንፈልግም። እንዲያመልጥሽ ደስ ይለናል። መመለስ ስላለብሽ። ማግኘት ስላለብሽ።
አይ አላውቅም።
ቢያንስ የሆነ ነገር ገምቺ። ጆሮ ከሊ ምን ሊሆን ይችላል? አስቢውና አይ ስገምት እንደዚህ ሊሆን ይችላል የሚለው ነገር ምናልባት ከዛ ልታገኝ ትችላለሽ። ምን ይመስልሻል?
አሁን ለምሳሌ አንቺ ጆሮ አለሽ፣ ጆሮ ኮሊ። አይ የምር አንቺ ሁሉ እኮ አይታይም ጆሮሽ እና ጆሮ እንዳለሽ ራሱ እርግጠኛ
እርግጠኛ አይደለም። ሸፋፍነሽ ሸፋፍነሽ።
አይ ለምን እኮ ሞክሪ።
እሺ ሞክሪ፣ አይዞሽ።
ጆሮ ከሊ ምን ሊሆን ይችላል? አንድ ሰው የሆነ ጆሮ ከሊ ካለ ከምን ተነስቶ ጆሮ ከሊ ሊል ይችላል? እስኪ የሆነ የምትገምቺው ነገር የለም?
በትግርኛም ቢሆን ነገር
አዎ ችግር የለውም። በምትችይው ቋንቋ።
ብዙዎቹ ተከታዮችን ትግርኛ ይሰማሉ።
እነሱ በደንብ አድርጎ comment ላይ አብራርተው ይጽፉላቸዋል። የማይችሉትም ከዛም ብሎ መረዳት ስለሚችሉ
እኛም እዚሁም ተረጉምላቸዋለን። በአማርኛ ችግር የለውም።
እኛም የምንችለው ከሆነ ደግሞ
እኔ አላውቅም።
በትግርኛ እስኪ ጆሮ ምንድን ነው?
አዎ።
ጆሮ ነው፣ ጆሮ ነው። ምን?
በትግርኛ ምን ይባላል?
እዝኒ።
እዝኒ። ጎበዝ። አዎ። ስለዚህ እዝኒ እዝኒ ኮሊ ብለሽ ሶስተኛው ጥያቄ እንሄዳለን። እንደዋዛ 200 ብር እያለፈ ነው።
እያለፋችሁ ነው ግን ብሩ ገምቱ ገምቱ።
እንዴት ከሁለታችሁ ጋር ተባብራችሁ 200 ብር ይላል። እሺ የመጨረሻውን ጥያቄ ደግሞ የመጨረሻውን ጥያቄ እንግዲህ እሷን መልሳችሁ ቢያንስ 100 ብር እንኳን እንድታገኙ የምትችሉትን ሞክሩ። የመጨረሻዋ ጥያቄ ጆሮ ኮሊ ምን ማለት ነው?
ጆሮ ከሊ። ጆሮ ከሊ ማለት በቃ የሆነ ወሬ የማይሰማ፣ ወሬ የራቀው ነገር።
አሪፍ ግምት ነው ግን በእናትህ።
እና ጆሮ ከሊ ማለት ይሄን ጆሮ በቃ ጆሮ ጠቢ ከሚለው እንትን ተቃራኒ እንደማለት ነው።
Wow።
በቃ እንዳጠቃላይ።
እሺ ጆሮ ከሊ አንተሳ ምን ማለት ነው? እስኪ አንተን ግምት ደግሞ።
ጆሮ ከሊ የሚለው እንደኔ ግምት ብዙም ባላውቀውም ግን ከአንድ ቦታ ወደ አንድ ቦታ ወሬ አመላላሽ።
በዛኛው ተቃራኒው ደግሞ አንተ ማለት ነው።
ወሬ አመላላሽ ማለት አይደለም።
እግዚአብሔር በጣም የተመቸኝ።
እንደዛ ብዬ ነው የማስበው። ወሬ አመላላሽ ብዬ ነው የምወስደው።
አንደኛው ወሬ አመላላሽ፣ ያኛው ደግሞ ወሬ የማይሰማ ማለት ነው።
የማይሰማ ተቃራኒ ማለት ነው።
በጣም ደስ ይል ነበር። ከነሱ ጋር የነበረን ቆይታ ይሄን ይመስላል። በጣም ተስፋ እናደርጋለን።
በጣም እናመሰግናለን። ያው ጥያቄዎቹ ግን አልተመለሱም። ሶስተኛው ጥያቄ ደግሞ ጆሮ ከሊ ምን ማለት ነው?
ጆሮ ከሊ።
ወይም ጆሮ ከሊት ወይም ጆሮ ከሊ።
ጆሮ ሻሸመኔ ነው።
እኔ ግን አላልኩም። ጆሮ ሻሸመኔ ማለት
አይ ትርጓሜውን ነው የነገርኩህ እንጂ እንትኑን አይደለም።
ጆሮ ከሊ ማለት ጆሮሽ አይሰማም።
ጆሮሽ አይሰማም ወይ ጆሮሽ ይሰማል ወይ አይሰማም።
እስኪ ሌላ የምትሞክሪው ያለሽ የኛ ልክ ነው።
ጆሮ ከሊ።
አይደለም። አሁን የሞከርሽው አይደለም። ጆሮ ከሊ ማለት ጆሮሽ አይሰማም ለማለት አይደለም። ሌላ።
እሺ፣ ጆሮ አለሽ አይነት ነገር ነው።
አይደለም። ወይ እስኪ እንትን ልስጥሽ፣ hint ልስጥሽ።
Hint ስጣት።
የእንስሳ ስም ነው።
የቤት ወይስ የዱር?
በነገራችን ላይ
ዶሮ እንዳይሆን ብቻ ግን።
ዶሮ
የቤት እንስሳ።
አይደለም።
የመጨረሻ ቃል።
የመጨረሻ ጆሮ።
አዎ የመጨረሻ።
ማለት የቤት ወይ እሺ፣ እንስሳ ከሆነ።
ነው እሱን መናገር እንስሳ ነው እንጂ ማለት ነው። የኔም እኮ የነገረሽ ላንቺ ነው። ለሌሎቹ ይሄን አልተናገርም።
የአዲስ አበባ ልጅ ስለሆንሽ።
አዎ ስለሆንሽ ነው።
አዎ።
እንጂ ለክፍለ ሀገር ልጆች አሁን እንስሳ ብንላቸው አንድ ነው የሚያደርጉት። ግን አላለም።
እሺ፣ እንጃ ሰምቼው አላውቅም፣ ግን ያው ለሞከር ከዱር እንስሳ ለሞከር ወይ ውሻ ይሁን ወይ ደግሞ የዱር እንስሳ ሆኖ ማለት እሺ፣ በሌላ ቀበሮ ለማለት ሲፈልጉ አይነት ነገር ውሻ ያልኩ የቤት እንስሳ ቢሆን ማለት ነው።
የዱር እንስሳ ውሻ። አዎ።
ጆሮ ከሊ፣ ጆሮ ከሊ ማለት ምን ማለት ነው?
ጆሮ ነው። እኔ እንጃ አላውቅም።
እኮ
ጆሮዬን እንደዚህ ሳደርግ ነው ጆሮ ያልሽው?
አይ አይደለም።
ከእሱ ጋር እያይዘሽ እስኪ።
ጆሮ ከሊ ምን ይባላል?
ጆሮ ከሊ ምን ማለት ነው? የሆነ ሰው
የዕቃ ስም ሊሆን ይችላል፣ የእንስሳ ስም ሊሆን ይችላል።
እንስሳ ስም በቃ እንስሳ ስም ጆሮ ከሊ።
እና የእንስሳ ስም
እንስሳ ንገርሽና እንስሳ ስም ነው። ጆሮ ከሊ ምን ማለት ነው?
ምን አይነት እንስሳ ይሆናል?
ውሻ።
ውሻ የት አባቱ ውሻ።
ውሻም ጆሮም ነው። እንደውም እንዲህ ይላል ጆሮ።
ስለዚህ ጆሮ እንዲህ እንዲህ ይላል። ጆሮ ወይ ጅብ።
ወይ ጅብ ወይ
ጅብ ታውቂያለሽ?
አዎ።
የእውነት አይተሽ ታውቂያለሽ?
አዋ።
እስኪ no አይደለም ንገሪኛ በደንብ። እኔ ጅብ አይቼ አላውቅም።
አንዴ እንዴት አታውቅም?
የት ጅብ የት ነው የሚገኘው?
አንዴ ዱር ውስጥ ነው፣ ጫካ ውስጥ።
እዚህ አለ? አሁን እዚህ ጫካ ውስጥ አለ?
አይ የለም።
ታዲያ የት ነው ያየሽው አንቺ?
ጫካ ወደ ላይ።
ወደ ላይ ትሄጃለሽ? ብቻሽን ትሄጃለሽ?
አይ አልሄድም ብቻዬን፣ ከሰው ጋር።
ከሰው ጋር፣ ከባልሽ ጋር?
አዎ።
እሺ በቃ እሺ። እንግዲያውስ ሁሉም ጥያቄዎች አልተመለሱም። ስለዚህ እንግዲህ ከ300 ብሩ ዜሮ ነው ያገኘሽው። አሁን እንዳውም እኛ ትተንሽ ነው።
አዝነናል። አንድ ቢያንስ አንድ መመለስ ነበር።
አንድ
ግን አትሞክሪም አንቺ ደጋግመሽ ትሞክሪ ትመልሽ ነበር።
ስለዚህ አልተመለሰም። ለነበረን ቆይታ በጣም እናመሰግናለን። ትዕግስት ነው።
ሶስተኛው ጥያቄያችን የሚሆነው ምን ማለት ነው?
አዎ፣ ምክንያቱም በጣም ስለመዘመዛችሁን እዚህ ጋር hint አንሰጣችሁም። ምንም hint አንሰጥም። ስለምንም አንናገርም። ዝም ብለን ጆሮ ከሌ ነው የምንለው።
ጆሮ ደግፍ፣ ጆሮ ደግፍ ማለት ነው።
ጆሮ ደግፍ።
ጆሮ ደግፍ። Okay።
ጆሮ ደግፍ ማለት የበሽታ ነገር ነው። ጆሮ ደግፍ አይደለም።
ሌላ የምትገምቺው ነገር ካለሽ አሁን የመጨረሻ እድልሽ ነው።
ሁለተኛው ለእሷ ስጣት። አልበላችማ።
ሁለተኛው እድል የእሷ ነው። እስካሁን ያላገኘችው እሷ ናት። ደግሞ እነሱ ምሳ እንደማይጋብዟት ተናግረዋል።
እኔም እጋብዛታለሁ። አይገርምም?
እድሏን ማግኘት
እኔ እጋብዛታለሁ።
ጆሮ ከሌ ማለት በአማርኛ ጆሮ ይመስለኛል።
ጆሮ የኔ ውድ ጆሮ ጆሮ ይመስለኛል።
ጆሮ ከሌ ሲሆን
እግዚአብሔር የምታደርገው ነገር ጠንቋት እኮ ጆሮ ከሌ ደግሞ እኮ act አደረገች እና ምናምን።
ጆሮ ከሌ ማለት ጀሪካን አይደለ?
ጀሪካን።
ጀሪካን።
ስማ፣ አንቺ ሞክሪ፣ አንቺ ሞክሪ። ስለዚህ ሁለቴ ነው የሞከረችው።
ሁለቴ የሞከረችው።
ጥያቄው መጀመሪያ ለማን ነበር? ለእሷ ነው የተጠየቀው።
እሺ ልበልና ልጨርሳ።
እሺ።
ጆሮ ኬሌ ማለት ብረት ድስት ማለት።
ጆሮ
መያዣ ነው ብረት ድስት። አሪፍ ነው።
ስለዚህ ወደ መጨረሻ የእሷ chance ነው። የእሷ ካገኘች 200 ብር ወሰደችው።
የእሷ chance ነው። ከመለሰች
ኧረ ይቺ ልጅ በላይ ነው። እኔ አልሰጣትም ለዚች ልጅ።
ታስፈራለች እሷ።
እሺ።
ሰምቶ እንዳልሰማ ማለፍ ነው።
ሰምቶ እንዳልሰማ ጆሮ መከልከል ነገር ታባቱ። አይ አይደለም።
ጆሮ ከሌ።
እንዴ መለሱት መለሳችሁት እኮ ምንም የቀራችሁ ነገር የለም። አንቺ ነሽ ያልመለስሽው የእኔ እናት። መጨረሻ እድል፣ አንድ እድል። ጆሮ ከሌ።
ጆሮ ከሌ።
ጀሪካንማ እሷ ብላለች።
ጀሪካን።
ምን ብዬ ነበር?
በርሚል በርሚል ነው ጆሮ ከሌ። የለም።
ጆሮ ከሌ ያው እኔ ሰምቶ እንዳልሰማ ማሰብ።
በቃ ሰምቶ እንዳልሰማ። ስለዚህ ተመስገን ነው።
100 ብር አትርፈናል።
100 ብር አትርፈናል። በኋላ ቁርስ ጋብዛለሁ። አሁንማ እንዴት ነው የምታስባ? አጊጣ ጎጥጉጣ እያየሃት አሁን ልጅ ናት ትላለህ እንዴ አንተ በእናትህ እንዲህ።
ባህል ዘፈን ሰርግ ላይ ምናምን ሲዘፍኑ ምን አስደነገጠኝ ኮቢ ወድቆ ባይ ያለሷ ተማሪ ሌላ የለም ወይ እየተባለ ይዘፈናል።
እኛም አለ ተማሪ በኮቢ እንደዚህ ሲልሽ ምናምን።
እስኪ ተማሪ በኮቢ ምን ችግር የለውም አትፈሪ። ተማሪ በኮቢ።
ተማሪ በኮቢ ሲያሽበለብልሽ ምናምን የሚባል ዘፈን አለ።
ስለዚህ አየሽ ሲጽፍልሽ ማለት ነው። ይህንን ማሰብ ነበረብሽ እኮ።
ተማሪ በኮቢ ሲያሽበለብልሽ ሹፌር በጋቢና ሲጀነጅልሽ ምናምን የሚባል ነገር አለ።
ጨርሽው እስኪ በእናትሽ ጨርሽው። የእውነት እኔን ሁላ ጀነጀንሽኝ። የምር የምር እቺ ነበረችኝ አሁን።
ጊዜ ያለችውን።
የሚገርመው ምንም የለንም ነበር።
ምንም አልነበራችሁም። አዎ ልክ ነሽ። አይ እውነቱን ነው የተናገረችው።
ቀላል ነገር ነው።
ማንኛውም 200 ብራችሁ አንድ አይደላችሁ እኮ መቶ መቶ ከሚሆን እሺ ጠይቃቸው።
አዎ።
እናንተ ናችሁ የምትጠይቁት። በጣም
ቆንጣጣ ማለት
ችግር የለውም ጠይቁ።
ቋጣሪ ነገር ነው።
ያቦ።
ያለኝን 200 ብር ሰጥቼ ቋጣሪ አሁን ቆንጣጣው ምን ማለት ነው?
ለዚህ እና አይከፈለኝም።
አልመለስሽውም። እኔ ቋጣሪ
ቋጣሪ።
ቦነስ ጥያቄ ነው።
ሲጀመር ቦነስ ነው።
የኛ ቦነስ ነው።
እንደውም normal አድርገን ጠይቃቸው። ቆንጣጣው ምን ማለት ነው? አዎ፣ እሷ ቋጣሪ ነው ብላለች። ቋጣሪ ግን አይደለም።
አንድ አንድ እድል ነው ያላችሁ።
ያለኝ 200 ብር ነው አውጥቼ ሰጠሁት።
ጥብቅ ማለት ነው።
አብራሪው በደንብ ደርሰሽበታል ጎበዝ። ግን አብራሪው።
ቆንጣጣ ማለት ጥብቅ ነገር ማለት ነው።
እስኪ no፣ ልክ ነሽ እኮ፣ ሀሳቡ ገብቶሻል። ግን
እስኪ ቃሉን ቀይሩ። እስኪ።
አዎ፣ ቀየር አድርገሽ እስኪ የሆነ ጥብቀት።
ጥብቀት ማለት ነው።
እሺ፣ ለሌሎቹ እድል እንስጥ።
የማይፈታ።
ፈጣን፣ ዝግጁ የሆነ።
ዝግጁ፣ በቃ በትክክል ነው የመለሰችው። ቆንጣጣው ማለት ዝግጁ፣ ready የሆነ፣ ሁሌም ቆፍጠን ያለ ሰው ማለት ነው። አዎ፣ እንዲህ አይነቱን ሰው ነው ቋጣሪ ብለሽ ያለ ስሜ ስም የሰጠሽ።
በመጨረሻ በቆንጣጣው ቲቪ ቤተሰቦች ስም ከልብ እናመሰግናለን።
በጣም።